ቅዳሜ ዕለት ከሸዋ ምድር መልካም ነገር ተሰምቷል። ሲጠበቅ የነበረው ዜና በመላው ዓለም ለሚገኙ የአማራ ፋኖ ትግል ደጋፊዎች ጆሮ ደርሷል። በልዩነት ውስጥ ሆነው ማዶ ለማዶ ቆመው ግን ስለ አንድ ዓላማ ሲታገሉ የቆዩት ሁለቱ የሸዋ ፋኖ እዞች ወደ አንድነት ለመምጣት ወስነው ጸባቸውን በእርቅ፣ ልዩነታቸውን በአንድነት፣ ርቀታቸውን በማጥበብ ቆራጥ የሆነውን እርምጃ መውሰዳቸው በእርግጥም ለአማራ ፋኖ አጠቃላይ የተጋድሎ እንቅስቃሴ ማርሽ ቀያሪ መሆኑ የሚጠበቅ ነው። የአማራ ፋኖ ሸዋ እዝና የአማራ ፋኖ የሸዋ ጠቅላይ ግዛት እዝ ሁለቱም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ለመሆን ያደረጉት የእርቅ ጉዞ በስኬት መጠናቀቁ ተሰማና የአያሌዎችን ልብ በደስታ ሞላው። ኮማንደር አሰግድ መኮንንና ሻለቃ መከታው ማሞ የሁለቱ የሸዋ እዞች አመራሮች የፈጸሙት እርቅ መጪውን የተጋድሎ እንቅስቃሴ በድል እንዲታጀብ ትልቅ አቅም የሚፈጥር እንደሚሆን ይታመናል። የሸዋ ምድር ለአዲስ አበባ ከመቅረቡ ጋር ተያይዞ የቅዳሜው የእርቅ ዜና ለብልጽግናው መንደር ድንጋጤን የሚፈጥር መሆኑም የሚጠበቅ ጉዳይ ነው። የአብይ አህመድ አገዛዝ የሸዋውን አንድነት የሚፈራው ያለ ምክንያት አይደለም። ደብረ ብርሃን ከአዲስ አበባ ከ100 ኪሎ ሜትር በላይ አትርቅም። ሞጆ ለምንጃር ጎረቤት ናት። ሸዋ ላይ የሚንኳኳው ለአዲስ አበባ በቅርበት ይሰማል። እስከ ዛሬም የቆየው ሸዋ ምድር ላይ የሚንቀሳቀሱት የፋኖ ኃይሎች ወደ አንድነቱ ባለመምጣታቸው መሆኑ እርግጥ ነው። በተናጠል ሁለቱ እዞች ሲያደርጓቸው የነበሩት ወታደራዊ ተጋድሎዎች በራሳቸው ለአብይ አህመድ አገዛዝ የጭን ውስጥ ቁስል ከመሆን አልፈው ቤተ መንግስቱን መነቅነቃቸው ሲገለጽ ቆይቷል። አሁን አንድ ላይ ተባብረው አንድ ራዕይ ሰንቀው የአብይ አህመድን ሰራዊት ሊገጥሙት መሆኑ ሲገለጽ በእርግጥም ለነጻነት ናፋቂዎች የምስራች፣ ለጨቋኙ አገዛዝ መንደር ደግሞ ቅስም ሰባሪ መርዶ ሆኗል። ለመሆኑ ቅዳሜ የተሰማው የሸዋ ፋኖች እርቅ ለፋኖ ትግል ምን ማለት ነው? ይህ እርቅ ከዚህ በኋላ ለትግሉ ምን ገጽታ የሚሰጠው ይሆናል? የሚሉና ሌሎች ጥያቄዎችን አንስተን ከዓለም አቀፍ የሕግና ሰብአዊ መብቶች መምህር ከዶክተር ሰማኸኝ ጋሹ ጋር አጭር ቆይታ አድርገናል። መልካም ጊዜ። በጣም አመሰግናለሁ ዶክተር ሰማኸኝ ጋሹ፣ የዓለም አቀፍ ሰብአዊ መብትና የሕግ መምህር። ዛሬ ከሸዋ ግዛት የሰማነው መረጃ አማራ ሕዝብ ተጋድሎ ላይ ትልቅ እርምጃ ወይም ደግሞ ትልቅ ተስፋ የሚሰጥ እንደሆነ እየተነገረ ነው። እንግዲህ ሁለቱ በሸዋ የሚንቀሳቀሱ የፋኖ እዞች ወደ አንድነት ለመምጣት ከታሪካዊ ስምምነት ላይ ደርሰዋል። እስቲ እንደው ባጭሩ ዜናው ምን ማለት ነው?
በእውነት በጣም የሚያስደስት ዜና ነው። እንደምታውቀው ትልቁና ምናልባትም ወሳኝ የሆነ ምዕራፍ የሚሆነው የፋኖ አንድነት ነው። እስካሁን ድረስ ሲጠበቅ የነበረው፣ በተለይ በሸዋ አካባቢ ያለው ብዙ ሰው ይጠብቀው የነበረው ዜና ስለሆነ ዛሬ ለአብይ አህመድ መርዶ ነው። ደግሞ ይህንን የአማራ ትግል ለሚደግፉ ደግሞ ታላቅ ቀን ነው። በጣም ታላቅ የሆነ ለውጥ በአማራ ሕዝብ ትግል ላይ የሚያመጣ ነው። ምክንያቱም እስካሁን ድረስ ሲጠበቅ የነበረው ታላቅ ውህደት ወይም ደግሞ እርቅ ይሄ ስለነበረ ብዙ ጥረቶች ይደረጉ ነበረ እና ዛሬ ይሄ ተሳክቶ ወደ አንድነት መምጣታቸው በጣም ትልቅ ደስታ ነው። ለአማራ ሕዝብ ትልቅ ደስታ፣ ትግሉ ለሚደግፉም ታላቅ እፎይታ ነው። ለአብይ አህመድና ደግሞ ለብልጽግና ደግሞ ትልቅ መርዶ ነው። ምክንያቱም ሸዋ ማለት ብዙ ነገር ነው። ሸዋ የታሪክ ማህደር ነው። ሸዋ ማለት የኢትዮጵያ አንድነት መሰረት ነው። የጀግና አገር ነው። Strategically ደግሞ የአብይ አህመድን ጓዳ ለማንኳኳት በጣም ቅርብ ነው እና ከዚህ አኳያ በእውነት ሻለቃ መከታውና አርበኛ አሰግድ ለአማራ ሕዝብ ህልውና ሲሉ ልዩነታቸውን አስወግደው ዛሬ እርቅ በመፍጠራቸው በእውነት ሊመሰገኑ ይገባል። አሁንም አጠናክረው የአማራን ሕዝብ ትግል አስቀድመው ጠቅላላ የአማራ ሕዝብ አንድ የሆነ የፋኖ አደረጃጀት እንዲፈጠር የበኩላቸውን እንዲያደርጉ አሁንም ጥሪ አደርጋለሁ። ይህን ደግሞ ሽምግልና ወይም ደግሞ በተለያየ መልኩ ይህንን የረዱ ሰዎችንም I think ማመስገን እፈልጋለሁ እና በእውነቱ ታላቅ የሆነ ዜና ነው ዛሬ መሳይ የሆነው።
ዶክተር ሰማኸኝ፣ እስቲ ከብዙ ነገሮች አንጻር ይሄንን የዛሬውን ከሸዋ ግዛት የተሰማውን ነገር እንመልከተው። ቀደም ሲል አንተ እንደገለጽከው ለአዲስ አበባ ቅርብ ከመሆኑ አንጻር ሸዋ እዛ የሚፈጠረው ህዝባዊ ንቅናቄ የሚኖረው ከቅርበቱም ከተለያዩ ነገሮች አንጻር በጣም ወሳኝ ነገር ነው። ለኦሮሚያ ክልል ቅርብ ነው፣ ለአዲስ አበባ ቅርብ ነው፣ ለብዙ ነገሮች ቅርብ ነው። ምናልባትም በ60 ኪሎ ሜትር ራዲየስ ውስጥ አዲስ አበባ የምትገኝበት ብዙ ብዙ ነገሮችን መጥቀስ እንችላለን። እስቲ ከወታደራዊ ስትራቴጂ ከቅርበት አንጻር ሸዋ ላይ የሚፈጠረው እንደዚህ አይነት አንድነት ምንድን ነው የሚኖረው እንደምታ?
አዎ፣ በጣም I think ሸዋ ራሱ የመሬቱንም የ strategic ም ሁኔታውን በምታይበት ጊዜ ከድሮ ጀምሮ አርበኞች ጠላትን የጣሊያንን በሚዋጉበት ወቅት ራሱ ትልቅ የሆነ strategic ቦታዎች የነበሩት ነው። ወያኔ እንኳን እዛ አካባቢ ከደረሰ በኋላ ነው ብዙ ድል እያገኘ የመጣው። አሁንም ይሄ አካባቢ strategically ቅድም እንዳልኩት በብዙ ነገር ወሳኝ ነው። ለምሳሌ ወያኔ ያደርገ የነበረው ጦርነት fail ያደረገው አንዳንድ ነው ከ strategic ነው፣ ከአዲስ አበባ በጣም የራቀ በመሆኑ ትልቅ ዋጋ አስከፍሎት ነበረ። ነገር ግን አሁን የአማራ ሕዝብ ትግል ግን ከሌላው ለየት የሚለው ምንድን ነው? በ60 ኪሎ ሜትር ርቀት ላይ የሚገኝ አካባቢ ነው። ሁለቱ ደግሞ የፋኖ ኃይሎች ከፍተኛ የሆነ ኃይል ፈጥረዋል፣ አቅም ፈጥረዋል፣ ልምድ አካብተዋል። ከፍተኛ የሆነ የጦር መሳሪያም ቢሆን በፖለቲካ ንቃትም ቢሆን የፈጠሩት ነገር ነው ያለው። ከዚህም በተጨማሪ ደግሞ በአካባቢው ያለው ማህበረሰብ ከፍተኛ ድጋፍ ያለበት ነው። እንግዲህ ላለፉት 10 ወራት የተካሄደውን ጦርነት በሙሉ ህዝቡ በብዙ መከራ ውስጥም ቢያልፍም እንኳን ከፍተኛ የሆነ ድጋፍ እያደረገላቸው የመጣ ነው እና ከዚህ በኋላ የአማራ ህዝብ ትግል ወሳኝ ወደሆነ ምዕራፍ ተሻግሮ ይህንን አብይ አህመድ የሚመራውን የዘረኞችን መንግስት ለመገርሰስ አሁን ከመቼውም ጊዜ በላይ የቀረበና በጣም ጊዜውን እያሳጠረው የመጣ ነገር ነው እና በጣም በጣም ወሳኝ የሆነ ምዕራፍ ነው ብዬ ነው የማስበው። መሳይ፣
ምናልባት ዶክተር ሰማኝ አሁን ከጠቀስከውም አንጻር ለምሳሌ ሁለቱ የፋኖ የሸዋ እዞች በራሳቸው ለብቻ ያላቸው በተናጠል የሰው ኃይል፣ የመሳሪያ አቅም፣ የአመራር ብቃት፣ ብዙ ነገሮች በተናጠል የሚያደርጉት እንቅስቃሴ በራሱ የፈጠረው ትልቅ ፈተና አለ ለአገዛዙ። አገዛዙ በጣም ተፈትኗል ሸዋ ላይ፣ ለዛውም በተናጠል እንቅስቃሴ እያደረጉ ነው። አሁን ተጣምረው ሊመጡ ነው። ፖለቲካዊ አንድነት፣ ወታደራዊ ጥምረት፣ እነዚህ ነገሮች የመሳሪያ አቅም፣ የስትራቴጂክ አንድነት፣ እንደነዚህ አይነቱ ነገሮች በጥምረት ሲመጡ በፊትም አቅም ኖሯቸው ትግሉን ሲያንቀሳቅሱ ነበርና አሁን ሲጣመሩ ደግሞ የተለየ ይሆናልና እንደው ይህንን እንዴት መግለጽ ይቻላል በጥምረት ሲመጡ?
እውነት ለመናገር የአማራ ህዝብ በብዙ መልኩ ታላቅ የሆነ ህዝብ ነው። በብዛትም በለው በኢኮኖሚውም በተማረ ማህበረሰብ ብትለው በ physical በጂኦግራፊውም በምትልበት ጊዜ በጣም ከፍተኛ ማህበረሰብ ያለበት ህዝብ ነው። እስካሁን ድረስ ለምንድን ነው አብይ አህመድን የሚያክል አንድ ተራ ዘረኛ ሰው እስካሁን ድረስ ስልጣን ላይ ሊቆይ የቻለው? ትልቁ ነገር ድርጅት መፍጠር ነው። ምንድን ነው አንድ ህዝብ፣ አንድ ማህበረሰብ፣ አንድ የፖለቲካ ትግል ድርጅታዊ መዋቅር ካልፈጠረ በስተቀር ትግሉ ዋጋ ማስከፈሉ አይቀርም፣ ጊዜ መውሰዱ አይቀርም። እስካሁን ድረስ የሆነው ነገር ምንድን ነው? በተወሰነ መልኩ የተለያዩ ነገሮች አሉ። በእርግጥ በተለያየ መልኩ ተገናኝተው ለመወያየትም እድሉ አልነበረም። በተለያየ ደግሞ በፋኖች መካከል ችግር እንዲፈጠር የሚያደርጉ በርካታ ኃይሎች አሉ። እነዚህ ሁሉ ነገሮች አንድ ወጥ የሆነ አማራዊ አደረጃጀት እንዳይፈጠር በማድረጉ ምክንያት የትግሉ ጊዜ በሂደት በተለይ ብዙ ማህበረሰብ፣ አማራ ህዝብ ብቻ አይደለም፣ በርካታ ማህበረሰብ የአማራን ህዝብ ትግል እኔ ከብዙ ሰዎች እና ምሁራን ጋር I think ግንኙነት አደርጋለሁ። ብዙዎቹ የሚጠብቁትና ብዙዎች ተስፋ የሚያደርጉት የፋኖ ትግል ነው። ይሄ ነገር ግን እስካሁን ጊዜ የወሰደው ለምንድን ነው? ይሄ አንድነት ባለመምጣቱ ነው። ስለዚህ ድርጅት መፍጠር፣ አንድ የሆነ ወታደራዊ ፖለቲካዊ መዋቅር ፈጥሮ በዲፕሎማሲ ሊሆን ይችላል፣ ሀብት በማሰባሰብ ሊሆን ይችላል፣ እንደገናም ደግሞ የጦር ዘመቻዎችን ለማድረግ ሊሆን ይችላል። በጣም ወሳኝ ነው የሚሆነው። እንዳልከው እነዚህ ኃይሎች በተናጥል እንኳን የአብይ አህመድን ሰራዊት በከፍተኛ ደረጃ አዳክመው በየቀኑ ድል እያስመዘገቡ ያሉ ናቸው። አሁን የሚፈጠረው ኃይል ደግሞ ምናልባትም አሁን እኮ ውህደት ብቻ ወይ ደግሞ ሁለቱ ኃይል መጣመሩ ብቻ አይደለም። አንድነት 2000 2000 ሰው አንድ ላይ ቢመጣ እንደ 10,000 እንደ 20,000 ነው የምትቆጥረው። ምክንያቱም አንድነት በራሱ ሌላው ምንድን ነው? የስነ ልቦና የበላይነት ይፈጥራል። የስነ ልቦና አንድነት ይፈጥራል። የሞራል የበላይነት ይፈጥራል። በተለይ ደግሞ ማህበረሰቡ እንዲነቃቅ፣ ለትግሉ እንዲነሳሳ የመጨረሻውን ምዕራፍ አገባዶ ይህንን ዘረኛ መንግስት በማስወገድ አዲስ የሆነ ለሁሉም ማህበረሰብ በእኩልነት ሊያስተናግድ የሚችል የሽግግር ሂደትን ለመመስረት አዲስ ምዕራፍን የሚከፍት ነገር ነው። ስለዚህ እኔ እውነት ለመናገር በዚህ አጭር ጊዜ ይሆናል ብዬ አላሰብኩም ነበር እና ይሄ ትልቅ የሆነ ወታደራዊም በለው ፖለቲካዊም ጥቅም አለው፣ የስነ ልቦና ጥቅም አለው፣ የሞራል የበላይነት አለው። ከዛ በበለጠ ደግሞ እስካሁን ድረስ ትንሽ እየተጓተተ የነበረውን አጠቃላይ አማራዊ የሆነ የፋኖ አደረጃጀትን ለመፍጠር የመጨረሻው የነበረው የሸዋ አካባቢ የነበረው አንድነት ስለነበረ አሁን ያመጥቷል። ከዚህ በኋላ I think አንድ ወጥ የሆነ የአማራ ፋኖ ወታደራዊና ፖለቲካ አደረጃጀትን ለመፍጠር አሁን የሚያግድ ነገር ያለ አይመስልም። ስለዚህ በአጭር ጊዜ ውስጥ አሁን በጥቂት ቀናትና ምናልባትም ሳምንታት ውስጥ አማራ አቀፍ የሆነ ፖለቲካዊም ሆነ ወታደራዊ አደረጃጀት መፍጠር የሚችሉበት ሁኔታ ተመቻችቷል ብዬ አስባለሁ። ይህንንም ደግሞ በአጭር ጊዜ ያደርጉታል የሚል ተስፋ አለኝ። ምክንያቱም ያለውን የፖለቲካ ሁኔታ ምናልባትም እዚህ ሆነን እኛ ከምንረዳው በላይ በህዝቡ ላይ እየደረሰ ያለውን ነገር ያውቃሉ። የአብይ አህመድ መንግስት በጣም እየተዳከመ እንደመጣና የእነሱ ደግሞ በተለይም ደግሞ አሁን የክረምት ወቅት በመሆኑ የፋኖ የተሻለ ትግል ለማድረግ የሚችልበት አጋጣሚ ነው። ምክንያቱም የአብይ አህመድ ሰራዊት በአብዛኛው ከተሞች ላይ መሽጎ የሚቀመጥ ነው። ነገር ግን ፋኖ በተለያየ መልኩ በደፈጣ ውጊያና በሽምቅ ውጊያ ውስጥ የሚሳተፍ በመሆኑ አሁን የሚመጡት ለሚቀጥሉ 3ና 4 ወራት ውስጥ ወሳኝ የሆነ የወታደራዊ ትግል የሚደረግበት በመሆኑ ከዛ ጊዜ አስቀድሞ መምጣቱ በራሱ ትልቅ አቅምና ኃይል የሚፈጥር ነው እና ምናልባትም እኔ መላው የኢትዮጵያ ሕዝብ፣ የአማራም ሕዝብ ይህንን ሁኔታ በመደገፍ ለማይቀረው በመጨረሻው ድል ራስን ማዘጋጀት ያስፈልጋል። ምክንያቱም እነሱ ውድ የሆነውን ህይወታቸውን እየከፈሉ 10 ወር ሙሉ አብይ አህመድ በአስቸኳይ ጊዜ አዋጅ ሊቋቋመው ያልቻለው ነገር አቅም፣ ኃይል፣ ጉልበት፣ ወታደራዊም ፖለቲካም ጉልበት ተስፋ ፈጥረዋል። አሁን የመጨረሻውን ምዕራፍ ለመዝጋትና ወሳኝ የሆነውን ድል ለመቀዳጀት የመጨረሻው ደረጃ ላይ ደርሰዋል። ስለዚህ መላው የኢትዮጵያ ህዝብም የአማራ ህዝብም ከእነሱ ጋር በመቆም ይህንን ዘረኛ መንግስት በማስገደድ ወይም በማስወገድ ወሳኝ ወደሆነ አዲስ የፖለቲካ ሽግግር የምንሄድበት ወቅትን ስለሚፈጥር ከፍተኛ የሆነ ድጋፍ ያስፈልጋቸዋል። ከፍተኛ የሆነ የሞራል፣ የማቴሪያል እና የተለያየ የዲፕሎማሲክ ድጋፍም ያስፈልጋቸዋል። ስለዚህ በዚህ በዲያስፖራ ያለውም ቢሆን ወይም በኢትዮጵያም ያለው ማህበረሰብ በተለያየ መልኩ ትግሉንና ድጋፉን አጠናክሮ መቀጠል አለበት ብዬ አስባለሁ እና ይህ ትልቅ ትርጉም ያለው ነገር ነው መሳይ።
በጉልበቱ በጉልበቱ እያነከሰ በዳገቱ በለው ደግሞ በለው ደግሞ በለው ደግሞ በለው ደግሞ በለው ደግሞ ምን አለ ጀግና ምን አለ? ሀገር የለ ሰው፣ ሀገር የለ ሰው ሐሰትም አለ። ምን አለ ጀግና ምን አለ? ሀገር የለ ሰው፣ ሀገር የለ ሰው ሐሰትም አለ።